የአላህ ትክክለኛ ባሮች መገለጫ የሚወሰደው የሚታወቀው ከቁርአን ቁርአን አስተካክሏቸው ነው አላህ የኔ ባሮች ያላቸው። ያውም ከስምና ከባህሪያቱ ሁሉ መርጦ የረሕማን ባሪያ ነው ያላቸው ሊያዝንላቸው ስለፈለገ። የሰው ልጅ በአላህና በሸይጣን መሃል እንደተጣለ ዕቃ ነው። ሰው ልጅ እንደምንም ጥሮ ተፍጨርጭሮ ወደ አላህ ከተጠጋና አላህን አንሳኝ አድነኝ ካለው አላህ በጥበቃው ስር ያደርገዋል፣ ሸይጣን አይደርስበትም። ወደ አላህ ካልተጠጋ፣ በአላህ ካልተጠበቀ፣ ወደ አላህ ካልሸሸ ደግሞ ሸይጣን መጫወቻ ያደርገዋል ተብሏል። የረሕማን ባሮች የምሹነ ሀውና ረጋ ብለው ቀስ ብለው ነው የሚራመዱት። ሲራመዱ ኩራት አይነበብባቸው። ኩራት አላህ ተባረከ ወተዓላ የሚጠላው ባህሪ ነው። ከሱ ውጪ ለማንም ኩራት አይፈቀድም። ሁዳላ ከአላህ ውጪ ለማንም ኩራት አይፈቀድም። ለወንድ ይሁን ለሴት፣ ለሀብታም ይሁን ለድሃ፣ ለአዋቂ ይሁን ላላዋቂ፣ ለመሪ ይሁን ለተመሪ፣ ማንም ኩራት አይገባውም። ኩራት የኔ ነው፣ እሱን የተሻማኝ አዋርደዋለሁ ብሏል አላህ ተባረከ ወተዓላ። ትክክለኛ የረሕማን ባሮች ከራሳቸው ከነፍሳቸው ጋር ተናናሾች ናቸው። አይኮሩም፣ አይንቀባረሩም። ከሰው ልጆች ጋር ደግሞ ቻዮች ናቸው። አይበቀም፣ ቂም አይዙ። ካላዋቂዎች ጋር ራሳቸውን ዝቅ አያደርጉም።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. الله تبارك وتعالى ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ልኮ ቁርአን አውርዶ የነቢ ሙሐመድ ተከታዮችን የትኛውም የሰው ልጅ ሊደርስበት ከሚችል ሙሉነት ከፍታ ላይ እንዲደርሱ አድርጓል። ነቢ ዓለይሂ ሰላቱ ወሰላም ከመላካቸው በፊት፣ ቁርአን ከመውረዱ በፊት የሰው ልጆች ጨለማ ውስጥ እንደነበሩ፣ የተለያዩ አቅል ያለው ሰው ህሊና ያለው ሰው የማያደርጋቸው ነገሮችን ያደርጉ እንደነበረ፣ የሞተን ይበሉ እንደነበር፣ ሴት ልጅን እስከነ ህይወቷ ይቀብሩ እንደነበረ፣ አቅም ያለው አቅም የሌለውን ደካማውን ይጨቁን ይበደል እንደነበረ ታሪክ ላይ ሰፍሯል። ከዚህ ጨለማ አላህ ተባረከ ወተዓላ አውጥቷቸዋል። ከዚህ ጨለማ ወጥተው ለኢስላም ብርሃን ሰው ልጅ ሊደርስበት ለሚችል ሙሉነት ከፍታ መድረስ የቻሉት እነሆ በቁርአን የነቢን ዓለይሂ ሰላቱ ወሰላም ሐዲስ ምክር ሰምተው በመተግበር ነው። ያለ እምነት ያለ ስነ ምግባር ሰው ምንም ነው፣ ባዶ ነው። ሰው ከሌሎች እንስሳት ፍጥረታት የሚለየው በአቋሙ ነው፣ በስነ ምግባሩ ነው፣ በመርሁ ነው። አቋም ከሌለው፣ መልካም ስነ ምግባር ከሌለው፣ መቼም የማይለቀው መርህ ከሌለው ሰው እንስሳ ይሆናል፣ ከእንስሳም ይብሳል። ምክንያቱም እንስሳት አቅል ስለሌላቸው ነው የትም ይሸኑት የትም ይተኙት። ስለዚህ ብዙም አይወቀሱ። የሰው ልጅ ግን አቅል ተሰጥቷል። አቅል ተሰጥቶ ሳለ አቅሉን መጠቀም ትቶ እንደ እንስሳ ከሆነ ከእንስሳ የባሰ የረከሰ ይሆናል። እነሆ ቁርአን ለሰው ልጆች ለዲንና ለዱንያ የሚጠቅም የሚያስፈልግን ነገር በሙሉ ጠቅልሎ የያዘ ሕግ ነው፣ መመሪያ ነው። ቁርአን የተከተለ በዱንያ ቀጥተኛውን መንገድ መከተል ይችላል። በአኼራ ደግሞ ከአላህ ቁጣ፣ ከአላህ ቅጣት፣ ከእሳት፣ ከውርደት መዳን ይችላል። እዛ ደረጃ ይደረስ ዘንድ ግን እዚህ ምድር ላይ የቁርአንን ሕግ ማክበር፣ ቁርአን የሚወዳቸው የሚያወድሳቸው ስነ ምግባሮችን መላበስ፣ ቁርአን የሚያወግዛቸው ባህሪያትን መራቅ መጠንቀቅ የግድ ይላል። ነው ቁርአን የሰው ልጆችን ንግግር በተመለከተ መመሪያ ሰጥቷል። አመጋገብን በተመለከተ መመሪያ ሰጥቷል። አለባበስን በተመለከተ ሕግ አስቀምጧል። ወጪ ማድረግን በተመለከተ ሕግ፣ ገደብ፣ ስርዓት አስቀምጧል። ማንን መውደድ፣ እንዴት መውደድ፣ ምን መጥላት እንዳለብን ቁርአን አስተምሮናል። ኢነ ሀዘል ቁርአነ የህዲ ሊለቲ ሂየ አቅወም የተባለው ለዚህ ይህ ቁርአን የሰው ልጆችን ለትክክለኛዋ ለስኬት ለምታበቃዋ ጎዳና ያበቃል፣ ያመራል ብሏል። ኢንሻአላህ ተዓላ መነጋገሪያ ርዕሳችን የሚሆነው ሲፋቱ ዒባድ ረሕማን የሚል ይሆናል። የአራሕማን የአላህ ተባረከ ወተዓላ ትክክለኛ ባሮች መገለጫ የሚል ይሆናል። የአላህ ትክክለኛ ባሮች መገለጫ የሚወሰደው የሚታወቀው ከቁርአን ቁርአን አስተካክሏቸው ነው አላህ የኔ ባሮች ያላቸው። ያውም ከስምና ከባህሪያቱ ሁሉ መርጦ የረሕማን ባሪያ ነው ያላቸው ሊያዝንላቸው ስለፈለገ እዝነትን ምህረትን ስለደገሰላቸው በፍቅር በውዴታ የእሱ ባሪያ እንደሆኑ ተገደው ሳይሆን ወደው ፈልገው የእሱ ባሪያ እንደሆኑ ለመግለጽ ሱረቱ አልፉርቃን በመጨረሻ አካባቢ አንቀጾች ላይ አላህ የሚከተለውን ብሏል። ወዒባዱ ረሕማን አለዚነ የምሹነ ዐለል አርዲ ሀውና። የረሕማን የአላህ ባሮች ማለት እነዚያ ምድር ላይ ሲራመዱ ረጋ ብለው የሚራመዱ ናቸው። ወኢዛ ኻጠበሁሙል ጃሂሉነ ቃሉ ሰላማ። አላዋቂዎች ሞኞች ያልሆነን ንግግር እነሱን ማይመጥንን ቃል ሲሰነዝሩ ሲናገሩ የሰላም ንግግር ተናግረው የሚያልፉ ናቸው። ሌሊቱን የሚሰግዱ ናቸው። አላህን ከጀሃነም እንዲጠብቃቸው ዘውትር የሚለምኑት ናቸው ብለዋል። በእነዚህ ተከታታይ አንቀጾች እንደዚሁም በሌላ በርካታ የቁርአን ምዕራፍና አንቀጾች ውስጥ የትክክለኛ አማኝን መገለጫ አላህ ነግሮናል። ለምንድን ነው የነገረን? እኔ ማነኝ እንድንል። ይሄን መስፈርት ያሟሉ ሰዎች ለሌሎች አርአያ እንዲሆኑ ነው። አርአያችን እነሱን እንድናደርግ ነው። አላህ ተባረከ ወተዓላ የእሱ ባሮች እንዳሉ እንደነገረን ሁሉ የሸይጣን ባሮች እንዳሉ፣ የስሜት ባሮች እንዳሉ፣ የዱንያ ባሮች እንዳሉም ነግሮናል። በአንድ በኩል የአላህ ባሮች አሉ፣ አላህ የሚፈሩ አላህ የሚወዱ። በሌላ በኩል ደግሞ የሸይጣን ባሮች አሉ፣ የሸይጣን ወዳጆች አሉ፣ የሸይጣን ደጋፊዎች አሉ። እንደዚሁ ደግሞ ሸይጣን ሰዎችን የሚያድንበት ወጥመድ የሆነው ዱንያን የሚያመልኩ ሰዎች አሉ። ተቃራኒ ጾታን የሚያመልኩ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ትክክለኛ ሐዲስ ተዒሰ ዐብዱ ዲናር፣ ተዒሰ ዐብዱ ዲርሃም፣ ተዒሰ ዐብዱል ኸሚሳ ብላ ወርቅ አምላኪ ጠፋ ከሰረ ተዋረደ፣ ብር አምላኪ ጠፋ ከሰረ ተዋረደ፣ ጨርቅ አምላኪ ጠፋ ከሰረ ተዋረደ ብለዋል። ከአላህ ውጪ ያለን አካል የሚያመልክ ከአላህ ውጪ ላለ አካል ስሜቱን ፍላጎቱን ተገዥ ያደረገ በሙሉ ጠፊና ከሳሪ ነው። ለአላህ ተባረከ ወተዓላ ብቻና ብቻ ተገዥ ታዛዥ የሆነ በሙሉ ደግሞ ይከብራል፣ መጨረሻ ላይ ይሸለማል። ስለዚህ የዱንያ የሸይጣን የስሜት ባሪያ ከመሆን ጋር የአላህ ባሪያ መሆን አይቻልም። አንድ ባሪያ የአንድ አለቃ አገልጋይ ነው ሊሆን የሚችለው። በአንድ ጊዜ አንድ ሰራተኛ ለሁለት ሰው ስራ ሊሰራ አይችልም። ወይም ከሰዓት አንዱን ጠዋት አንዱን ነው ሊያደርግ የሚችለው። የሰው ልጅ ህይወቱ ደግሞ አይከፋፈልም። ኢነ ሶላቲ ወኑሱኪ ወመሕያየ ወመማቲ ሊላህ፣ ህይወቴ በሙሉ የአላህ ብቻ ነው ብለናል። ይህ ውድ የሆነውን ማይደገመውን አንድ የመኖርን የህይወት ዕድል ከአላህ ውጪ ለማንም ባሪያ በመሆን ልናቃጥለው አይገባም። እዚህ ዱንያ ላይ ለአላህ ባሪያ የሆነ አኼራ ንጉሥ ይሆን። ብዙ እሱን የሚያገለግሉ ፍጡሮች ይኖራል። የተከበሩ መላኢኮች እንኳ እሱን ለማስደሰት የተለያዩ ነገሮችን ያደርጋሉ። እነዚህ የአላህ ተባረከ ወተዓላ ባሮች ሸይጣን እነሱን ከማጥመም ተስፋ እንዲቆርጥ ያደረጉ ጀግኖች ናቸው። የትኛውም የሰው ልጅ የተሟላ የአላህ ባሪያ መሆን የሚችለው ከሸይጣን ምርኮኛነት ሲላቀቅ ነው። የሸይጣን የነፍስያው የዱንያ ምርኮኛ ባሪያ ከሆነ አንድ ሰው የተሟላ የአላህ ባሪያ ሊሆን አይችልም። የአላህ ባሪያነት ሁለት አይነት፣ ተገዶ የሚደረግ ባሪያነት አለ። መተኛት፣ መሞት፣ መብላት፣ ማረፍ፣ እነዚህ የግዴታ ባሪያነቶች ናቸው። ሰውም እንስሳውም ሁሉም ተገዶ ለአላህ ባሪያ ይሆናል። ሲፈልግ አላህ ይፈጥረዋል በፈለገ ጊዜ፣ ሲፈልግ ደግሞ እንዲሞት ያደርገዋል፣ ደክሞት እንዲተኛ ያደርገዋል። አልተኛም የሚል የለም፣ አይደክመኝም የሚል የለም። ይሄ ሳይወዱ በግድ የሚገኝ ባሪያነት ነው። ሌላኛው በፍቅር በፍላጎት የሚገኝ ባሪያነት ነው። አላህን ፈርቶ ሶላት መስገድ፣ በአላህ ተብቃቅቶ ሽርክን መተው፣ አላህን ፈርቶ ሐራም ወደ ሆድ እንዳይገባ ማድረግ፣ አይን ሐራም እንዳይ ማድረግ፣ ይህ ትልቁ በፍላጎት የሚደረግ የዒባዳ አይነት ሲሆን እዚህ ደረጃ ላይ የሚደርሱ የረሕማን ባሮች ቀድሞ ከሸይጣን ጋር ተቆራርጠው ሸይጣንንም ተስፋ አስቆርጠው ነው። አላህ በተከበረው ቃሉ إن عبادي ليس لك عليهم سلطان ብሎታል። መላኢኮችን አላህ ለአደም ስጁድ አድርጉ ሲላቸው እሺ ብለው አድርገዋል። ኢብሊስ ግን አላረግም ብሏል። ይሄኔ አላህ ተባረከ ወተዓላ እምቢ በማለቱ ምክንያት ከጀነት አባሮታል። ከጀነት ሲባረር ዝቷል። ለአደም አልሰግድም ስላልኩ ከጀነት አባረርከኝ አይደል? እንግዲያውስ ዘሮቹን በሙሉ የሰው ልጆችን አጠማለሁ፣ ከፊት ከኋላ ከግራ ከቀኝ እወራቸዋለሁ፣ ከባቸዋለሁ። ኢላ ዒባደከ ሚንሁሙል ሙኽለሲን፣ ጥርት ያሉ ማይቀላቅሉ ባሮችህ ሲቀሩ እነሱን ግን አላደርግም አልችልም ብሏል። አላህም ተባረከ ወተዓላ ይሄን አስረግጦ ነግሮታል። إن عبادي ليس لك عليهم سلطان፣ ትክክለኛ የኔ ባሮች ላይማ አንተ መድረሻ መንገድ የለህም። እነሱን ማታለል፣ እነሱን መሸወድ፣ እነሱን ያንተ አሽከርና ባሪያ ማድረግ አትችልም ብሎታል። ከዚህ ዒባዱ ረሕማን ከሸይጣን ምርኮኝነት ያመለጡ ናቸው። ዒባዱ ረሕማን አላህ ተባረከ ወተዓላ ለእዝነቱ ለጀነቱ ያዘጋጃቸው ሰዎች ናቸው። ጀናት ዐድንን ለቲ ወዐደ ረሕማኑ ዒባደሁ ቢልገይብ እንዳለ ሁሌ በቋሚነት በደስታ የሚኖርባት ጀነት ማለት ባሮቹን ገና እዚሁ ዱንያ ላይ ያሉ አላህ ቃል የገባላቸው ጀነት ናት ብሏል። እያንዳንዱ አማኝ ወንድ አማኝ ሴት ከረሕማን ባሮች ለመሆን ይመኛል፣ ይጓጓል። ምክንያቱም የረሕማን ባሪያ ሆኑ ማለት ከጠላት ከሸይጣን መጫወቻነት ዳኑ ማለት ነውና የማይቀር ነው። የሰው ልጅ የአላህ ባሪያ ካልሆነ ሸይጣን ይጫወትበታል። አልኢማም ኢብኑል ቀይም ረሕመቱላሂ ዐለይህ እንደተናገሩት የሰው ልጅ በአላህና በሸይጣን መሃል እንደተጣለ ዕቃ ነው። ሰው ልጅ እንደምንም ጥሮ ተፍጨርጭሮ ወደ አላህ ከተጠጋና አላህን አንሳኝ አድነኝ ካለው አላህ በጥበቃው ስር ያደርገዋል፣ ሸይጣን አይደርስበትም። ወደ አላህ ካልተጠጋ፣ በአላህ ካልተጠበቀ፣ ወደ አላህ ካልሸሸ ደግሞ ሸይጣን መጫወቻ ያደርገዋል ተብሏል። ሐታ በተኛበት ሰውነቱን በሙሉ እንደሚያስረው ነቢይ ተናግረዋል። እስኪ ነጋ ከተኛ ፊቱ ላይ እንደሚሸናበት ሁሉ በሶሒህ ሐዲስ ተናግረዋል። ገንዘብ ለኸይር ነገር ወጪ ማድረግ ሲፈልግ ይከለክለዋል። አይኑን ከሐራም ሰበር ማድረግ ሲፈልግ ይህ ተደሰት ተዝናና ይለዋል። ኸይርን ዛሬ መስራት ሲፈልግ ነገ ትደርስበታለህ ይለዋል። ካጠፋቸው ጥፋቶች መቶበት ሲፈልግ ገና ነህ፣ ወጣት ነህ፣ ወጣት ነሽ ይለዋል። የዒድሁም ወዩመኒህም ወማ የዒድሁም ሸይጣኑ ኢላ ጉሩራ። ከንቱ ተስፋን እንዲሰማቸው ያደርጋል፣ ያታላቸዋል፣ ይሸውዳቸዋል ተብሏል። ኒዳ ከዚህ መዳን የምንችለው የአላህ ባሪያ ስንሆን ነው፣ የረሕማን ባሪያ ስንሆን ነው። ከአላህ ውጪ ላለ አካል ባሪያ መሆን ውርደት ነው፣ አሳፋሪ ነው። ለአላህ ባሪያ መሆን ግን ኩራት ነው፣ ክብር መታደል ነው። ወሚማ ዛደኒ ፈኽረን ወቲሃ ወኪድቱ ቢአኽሙሲ አጠኡ ሱረያ ድኹሊ ተሕተ ቀውሊከ ያ ዒባዲ ወአን ሰየርተ ሊ አሕመደ ነቢያ ብሏል ገጣሚው። እንድደሰት በደስታ እንድቦርቅ ከሚያደርጉኝ ነገሮች አንዱ ያ ዒባዲ ባሮቼ ሆይ የሚለው ጥሪ ውስጥ የምካተት መሆኔ ነው። ያንተ ባሪያ መሆኔ። ሰዎች ድንጋይ ያመልካሉ፣ እንጨት ያመልካሉ፣ እንደ ራሳቸው ደካማ የሆነን የሰው ልጅ ያመልካሉ፣ ተቀብሮ የበሰበሰን አጽም ያመልካሉ፣ ሸይጣን ያመልካሉ። የማይመልኩት ነገር የለም። ከዚህ ሁሉ ቁራቁምቦ ወጥቼ አንተን ብቻ የማመልክ ማድረግህ በደስታ እንድቦርቅ ያደርገኛል። ነቢ ሙሐመድን የኔ መልእክተኛ አድርገህ ከሽርክ ከቢድዓ ከመሐይምነት እንድወጣ እንዳደረከኝ ሳስታውስ ሁሌ እደሰታለሁ ብላ። የሰው ልጅ መደሰት ያለበትም በዚህ ነው። ወርቁ፣ ፎቁ፣ ብሩ ሁሉም ጭቃ ነው፣ ነገ የሚጠፋ ነው። ከዚህ ነው ሱረቱ ዩኑስ ቁጥር 58 ላይ قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون ያል። በኢስላም በሱና በተውሂድ በኢማን በቁርአን በዲን ሰዎች ይደሰቱ። በዚህ መደሰት የሰው ልጆች ከሚያከማቹት ሁሉ ሀብት የተሻለ ነው ብሎ እነሆ ከአላህ ባሮች ከረሕማን ባሮች ሸይጣን ከሚፈራቸው ሰዎች ሸይጣንን ተስፋ ካስቆረጡ ባሮች መሆን የፈለገ የረሕማን ባሮችን ባህሪ ዝርዝር አሕዋላቸውን አውቆ እነሱ የሄዱበትን መንገድ ተከትሎ መሄድ፣ እነሱ የራቁትን መራቅ ነው። ስንትና ስንት እኔ የአላህ ባሪያ ነኝ፣ እኔ ሙስሊም ነኝ፣ እኔ ሙእምን ነኝ የሚሉ ሰዎችን እንሰማለን። ነገር ግን ቃል ብቻ ነው። በተግባር ትክክለኛ የአላህ ባሪያ የሆኑ ሰዎች እጅግ በጣም ጥቂቶች ናቸው። አላህ ከእነሱ ያድርገን። የመጀመሪያ የአላህ ባሮች መገለጫ የምሹነ ዐለል አርዲ ሀውና የሚለው ቀደም ሲል መግቢያ ላይ እንደጠቀስኩት ቁርአን እርምጃችንን እንኳ በተመለከተ ህግ አስቀምጧል። እንደፈለጉ መሄድ አይቻልም። መሄጃ መራመጃ እግር የሰጠን አላህ አካሄዳችን እርምጃችን ምን መምሰል እንዳለበት ቁርአን ላይ ህግ አስቀምጧል። የምሹነ ሀውነን የረሕማን ባሮች ምድር ላይ ቀስ ያሉ ይራመዳሉ። እርምጃ አካሄድ ውስጥ ላይ ያለ ማንነት ውስጥ ላይ ያለ ስሜት መገለጫ ነው። ውስጡ በኢማን የተሞላ የአዱንያን ምንነት ያወቀ ከዙሪያው ያሉ ሰዎችን ማንነት ምንነት ደረጃ የተረዳ ሰው ረጋ ብሎ ቀስ ብሎ ይራመዳል። በተቃራኒው ደግሞ የት እንዳለ ወደ ምድር ለምን እንደመጣ የራሱን ማንነት የማያውቅ ሰው ምድር ላይ የተንጠራራ የተንቀባረረ የተኩራራ ይራመዳል። የረሕማን ባሮች የምሹነ ሀውና ረጋ ብለው ቀስ ብለው ነው የሚራመዱት። ሲራመዱ ኩራት አይነበብባቸው። ኩራት አላህ ተባረከ ወተዓላ የሚጠላው ባህሪ ነው። ከሱ ውጪ ለማንም ኩራት አይፈቀድም። ሁዳላ ከአላህ ውጪ ለማንም ኩራት አይፈቀድም። ለወንድ ይሁን ለሴት፣ ለሀብታም ይሁን ለድሃ፣ ለአዋቂ ይሁን ላላዋቂ፣ ለመሪ ይሁን ለተመሪ፣ ማንም ኩራት አይገባውም። ኩራት የኔ ነው፣ እሱን የተሻማኝ አዋርደዋለሁ ብሏል አላህ ተባረከ ወተዓላ። ዱንያ ላይ የሚኩራሩ የሚንቀባረሩ ራሳቸውን ከፍ አድርገው ሌሎችን ዝቅ የሚያደርጉ የቅያም ቀን አላህ ተባረከ ወተዓላ ትንንሽ ጉንዳን አሳክሎ ይቀሰቅሳቸዋል። ሰዎች በእግራቸው በሙሉ ቁመናቸው እየተራመዱ ዱንያ ላይ ያለ አግባብ ይኮሩ የነበሩ ጉንዳን አክለው ሰዎች የረገጧቸው ያልፋሉ ብላ ነብዩ ሰለላሁ ዐለይሂ ወሰለም። ኢዛ አንደኛው የመጀመሪያው ሱረቱ ረሕማን ላይ የተነገረው የረሕማን ባሮች መገለጫ ሲራመዱ ረጋ ብለው ቀስ ብለው በእርጋታ ይራመዳሉ፣ ይተናነሳሉ። ወንድም ይሁን ሴት እርምጃውን መለካት አለበት። ከሚገባ በላይ የተንጠራራ መራመድም የለበትም። እንደ በሽተኛም ማስገም የለበትም። አዲስ ልብስ ስለለበሰ አዲስ ጫማ ስለተጫማ አካሄዱን የሚቀይር ሰው ይህ ውስጥ ከኢማን ባዶ መሆኑን የሚያሳይ። ከወንድ ልጅ ለየት ባለ መልኩ ደግሞ ሴት ልጅ እርምጃ ላይ የበለጠ ጥንቃቄ እንድታደርግ ቁርአን ላይ ልዩ መልእክት ተላልፏል። ወላ የድሪብነ ቢአርጁሊሂነ ሊዩዕለመ ማ ዩኽፊነ ሚን ዚነቲሂነ ብላ። ሴቶች ሲራመዱ እግራቸውን እያስጮሁ አይራመዱ፣ እግራቸው ላይ ያደረጉት ጌጥ ይታወቅላቸው ዘንድ ይሰማላቸው ዘንድ ብላ። ወንድ አካሄዱን እርምጃውን ሸሪዓን የጠበቀ ማድረግ አለበት። ይበልጥ ደግሞ ሴት ልጅ ልትፈትን ስለምትችል እግሯ ላይ ያደረገችው ጌጥ ድምፁ እንዲሰማ የሚያደርግ አካሄድ መሄድ የለባትም። ጌጧን ያሳየች መሄድ የለባትም። የሚጮህ ጫማ አድርጋ መሄድ የለባትም። ታኮ ረዘም ያለ ጫማ አድርጋ መሄድ የለባትም። ከላይ ያለ የሰውነት አካሏ ሸሪዓ የማይፈቅዱ አይነት እንቅስቃሴ እንዲኖረው ያደርጋል። ጫማ እርምጃ እንኳ ሳይቀር ሸሪዓ አስተምሮናል። እኛ ከዲን ርቀን ዲናችን ላይ ክፍተቶች በዙ፣ አኽላቃችን ተበላሸ እንጂ እስላምንም ያጎደለው ያስቀረው ነገር የለም። ዒባዱ ረሕማን የአላህ ባሮች ለአላህ ከመተናነሳቸው የመጣ ለትክክለኛ ለአላህ ባሮችም ይተናነሳሉ። واخفض جناحك لمن اتبعك من المؤمنين፣ ያንተን መንገድ ለተከተሉ አማኞች ክንፍህን ዝቅ አድርግ ብሏቸዋል ነቢና ሰላቱ ወሰላም። ማንም ማንም ላይ እንዳይኩራራ ተብሏል። እዚህ ምድር ላይ ከጊዜ በኋላ ነው የመጣ ነው። ነገ ከምድር መውጣታችን አይቀር። ትክክለኛ የአላህ ባሪያ የመጣሁት የተፈጠርኩት ከአፈር ነው የምመለሰውም ወደ አፈር ነው ብሎ ያምናል። ሚንሃ ኸለቅናኩም ወፊሃ ኑዒድኩም፣ የፈጠርናችሁ ከአፈር ነው ወደ አፈርም እንመልሳችኋለን ተብሏል። ነገር ግን ረጋ ብሎ መራመድ ማለት እንደ በሽተኛ እግርን የጎተቱ መሄድ ማለት አይደለም። መካከለኛ አካሄድ መሄድ ያስፈልጋል። አሊያ ደግሞ ዲን አለው እርጋታ አለው እንዲባል በሚል ከልክ በላይ ከሚፈለገው በላይ አንገት ደፍቶ ሰውነትን እያጨናነቁ መሄድም ማለት አይደለም። ከነቢ የበለጠ አላህ የሚፈራ የለም። እንደ ነቢ ሰላቱ ወሰላም ይሄን የቁርአን መመሪያ የተረዳ የተገበረ የለም። አቡ ሁረይራ ስለ ነቢዩ እርምጃ ሲናገሩ ማ ረአይቱ ሸይአን አሕሰነ ሚን ረሱሊላህ፣ እንደ ነቢዩ ውብ የሆነ ማንንም ምንንም አይቼ አላቅም። ፊታቸው ላይ ፀሐይ የምትራመድ የምትጓዝ ነበር የሚመስሉት። ጨረቃና እሳቸው ሲነጻጸሩ ነቢዩ ሰለላሁ ዐለይሂ ወሰለም በውበት በድምቀት ከጨረቃ ይበልጡ ነበር ተብሏል። ሌላ ሐዲስ ላይ እርምጃቸውን አስመልክተው ሲናገሩ አቡ ሁረይራ አስከትለው ምን አሉ? وما رأيت أحدا أسرع في مشيته من رسول الله كأنما الأرض تطوى له ብለዋል። እርምጃ ላይ እንደ ነቢዩ ፈጠን ያለ የሚራመድ ሰው አይቼ አላቅም።
ምድር ከስራቸው የምትጠቀለልላቸው ነበር የሚመስሉት። በሌላ ዘገባ ደግሞ ከጋራ ከከፍታ ቁልቁል የሚወርዱ ነበር የሚመስሉት ሲሄዱ ተብለዋል። ኢዘን አካሄድ ላይ እርጋታን መላበስ ማለት እንደ በሽተኛ እግር የጎተቱ መሄድ ማለት አይደለም። አሊያ ደግሞ ዲን አለው ኢማን አለው እንዲባል ከልክ በላይ ራስን አጨናንቆ አንገት ደፍቶ አቀርቅሮ መሄድ ማለት አይደለም። ምድር የአላህ ናት፣ አንተ የአላህ ባሪያ ነህ። ወንጀለኛ እስካልሆንክ ድረስ፣ የሰው ሐቅ እስካልነካህ ድረስ፣ ኩራት ደረጃ ሳይደርስ አንገትን ቀና አድርገህ ሂድ። የሰዎችን ሐቅ ጠብቅ፣ የመንገድ ሐቅ ጠብቅ። ውስጥ ከኢማን ባዶ ሆኖ ሳለ ላይን አሳምሮ ኢማን አለው ዲን አለው አላት እንዲባል ባካሄድ ደረጃ ጥሩ ሰው ሷሊሕ ሰው መስሎ ለመታየት መጣጣርን ደጋግ ቀደምቶች አውግዘዋል። በሁሉም ነገር እስላም ሚዛናዊነትን ነው የሚያስተምረን። አብዝቶ እየተኮራሩ እየተንጠራሩ መሄድንም ከልክሏል። ዝቅ ብሎ ደግሞ በሽተኛ መስሎ መሄድንም ከልክሏል። ዑመር ብን አልኸጣብ መንገድ ላይ አንድን ወጣት አዩ። ከሚገባው በላይ ቀስ ያለ እያዘገመ መሄድን ሰው አዩ። ما بالك أمريض أنت አሉት። ምን ሆነህ ነው አሞሃል እንዲህ አሉት። አይ يا أمير المؤمنين አላመመኝም አላቸው። ይሄኔ ሁሌ ከእጃቸው ማጠፋ ጥፋተኞችን የሚቀጡባት ብትር አለቻቸው። እሷ መተውት امش بقوة አሉት። በኃይል ለሙእሚን በሚገባ ደረጃ ተራመድ አሉት። አላህ ተባረከ ወተዓላ ጠንካራን ሙእሚን እንደሚወድ ረሱል ተናግረዋል ዓለይሂ ሰላቱ ወሰላም። ነገር ግን ይሄ ጥንካሬ ከልክ አልፎ ነፍስያና ሸይጣን ልባችን ላይ የተጫወቱ ሌሎችን የናቀን የነጠረን ልንሄድ እንደማይገባ ነው ቀደም ሲል የተነበበው አንቀጽ የተነገረው። ልክ ሶላትን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም ወደ ሶላት ስትመጡ እርጋታ፣ ክብር፣ ግርማ ሞገስ ተላብሳችሁ ኑ፣ እየሮጣችሁ አትምጡ፣ የደረሳችሁበትን ስገዱ፣ ያለፋችሁን ቀባ አውጡ እንዳሉት ነው። ይሄንም አንቀጽ ልንረዳ የሚገባል። በመሮጥና በማዝገም መካከለኛ የሆነ አካሄድ መሄድ አለብን። ቁርአን በጥቅሉ ኩራትን አውግዟል። በንግግርም ይሁን ባለባበስም ይሁን በእርምጃም ይሁን ለየት ባለ መልኩ ደግሞ እርምጃ ላይ ሱረቱ ሉቅማን ላይ ولا تمش في الأرض مرحا፣ ሱረቱል ኢስራ ላይ ምድር ላይ እየተንጠራራህ እየተንቀባረርክ አትራመድ። ምንም ምድርን አብዝተህ ብትረግጣት ምድርን ሰንጥቀህ እግርህ ውስጥ ሊዘልቅ አይችልም። ምንም ወደ ላይ ብትነጥር አናትህ ጋራ ሊደርስ ሊነካ አይችልም ብሏል። ደረጃህን እወቅ ማለት ነው። إذن ስንራመድ ሰኪና እንዲኖረን እርጋታ እንዲኖረን አላህ ተባረከ ወተዓላ ይፈልጋል። ሐዲስን በምናይበት ጊዜ ከዚህ ጋር የተያያዙ የተወሰኑ ሐዲሶች ኢማም አሕመድ እንደዘገቡት من تعظم في نفسه أو اختال في مشيته لقي الله تبارك وتعالى وهو عليه غضبان። ራሱ ትልቅ እንደሆነ አድርጎ የታየው ለራሱ ራሱን ከፍ ከፍ ያደረገ አሊያ ደግሞ ሲራመድ የኮራና የተንቀባረረ የቅያም ቀን ከአላህ ጋር ሲገናኝ አላህ የተቆጣው ሆኖ ይገናኛል ብላ። ለምን እንዲሄድክ ብሎ አላህ ይቆጣሃል ማለት የሌለህን ደረጃ ለነፍስያህ ለምን ሰጠህ ብሎ ይመረምርሃል ማለት። በሌላ ኢማሙ ሙስሊም ከአቡ ሁረይራ ባስተላለፉት ሐዲትም ከድሮ ሰዎች መሃል አንድ ሰው መንገድ ላይ እየተራመደ እየኮራ እየተንቀባረረ እየሄደ እያለ አዲስ ልብስ ለብሶ ኩታውን እያየ ትከሻውን እያየ ሲኩራራ አላህ ተባረከ ወተዓላ ምድር ተሰንጥቃ እንድትውጠው አደረገ። አሁንም ወደ ታች እየወረደ ነው፣ እስከ ቅያማ ቀን ድረስም ምድር እያሰቃየች ወደ ታች ትጎትተዋለች ብለዋል። ሐዲቱን ኢማሙ ሙስሊም ሌሎችም ዘግበውታል። ኢዘን በእርምጃ መኩራት ምድርንም ጭምር ያስቆጣል፣ ከአኼራ በፊት ዱንያ ላይም ያስቀጣል ማለት ነው። የሰው ልጅ ማን ሆኖ ምን ሆኖ ነው የሚኮራው? በምንድን ነው የምትኮራው? እንድትኮራ የሚያደርግህ ነገር ምን አለ? የተፈጠርከው ከምንድን ነው? የመጣኸው ኬት ነው? ከእናትህ ሆድ ቤት በኩል ነው የወጣኸው። ነገ ስትሞት ወደ ምንድን ነው የምትቀየረው? ይሄን ካሰብክ በቂ አትኮራ። ከሚወዱት ከሚፈቅዱት ሰው ጋር ማርና ቅቤ የሚሆኑ ከማይወዱት ከማይፈልጉት ሰው ጋር ደግሞ ሲሆን እሾህ የሚሆኑ ሰዎች። ነብዩ ሰለላሁ ዐለይሂ ወሰለም ማንም ማንም ላይ እንዳይኮራ አላህ አዞኛል ብለዋል። ዋህይ አስተላልፈዋል ብለዋል። የሰው ልጆች ሁሉ እኩል ናቸው። አንዱ ከሌላኛው የበለጠ እንደሆነም በተቅዋ ነው፣ በአላህ ፍራቻ ነው፣ በኢማን ነው፣ በዲን። ተቅዋና የአላህ ፍራቻ ደግሞ መኩራራትን አይፈቅድም። የሰው ልጅ ኢማኑ ዲኑ በጨመረ ቁጥር ራሱን ነው ዝቅ የሚያደርግ፣ ለሰዎች ይተናነሳል፣ መዋረድ ደረጃ ሳይደርስ ማለት ነው። አላህ ተባረከ ወተዓላ ረሱልን ዓለይሂ ሰላቱ ወሰላም ከሰዎች ሁሉ የበላይ አድርጓቸዋል። ነገር ግን ከሰዎች ሁሉ የበላይ ነኝ ብለው አይኮሩም ነበር። ከሰሓቦቻቸው ጋር መንገድ ሲሄዱ ተከታዮቻቸውን ለስራ አሰማርተው ቁጭ አይሉ ነበር። ምግብ ማብሰል ከፈለጉ ወይም ውሃ ከሚቀዱት ይሆናሉ፣ ወይም እንጨት ከሚሰብሩት ይሆናሉ፣ ወይም እዛ ያለን ነገር ከሚያዘጋጁት ይሆናሉ። ራሳቸውን ከፍ አድርገው ቁጭ ብለው አያውቁ። ቤታቸው የመጣን እንግዳ ይኻድሙ ነበር። ለባለቤቶቻቸው የቤት ስራ ያግዙ ነበር። የሚሰፋ ካለ ይሰፉ ነበረ፣ የሚታለብ ካለ ያልቡ ነበረ። አዳን ሲል ጥለውን ይሄዱ ነበር እንደማያውቀን ሰው ብለዋል ባለቤቶቻቸው። ለሌሎች በጎ ሆኖ ትሁት ሆኖ ለባለቤቱ ሲሆን ጸባዩ ሌላ የሚሆን ማይታወቅ አይነት ሰው የሚሆን ሰው ወላጆቹ ላይ የሚኮራል፣ በእናቱም ያፍራል፣ በአባቱም ያፍራል። የሸሪዓችን እንዲህ አይነቱን ሰው በደንብ አድርጎ ገርፎታል። አባቱ ወዳልሆነ ራሱን ያስጠጋ ከፍሯል ብሏል ሸሪዓ። በአባቱ አፍሮ ሌላ አባት ፈጥሮ እኔ የገሌ ልጅ ነኝ ያለ ይህ ድርጊቱ ኩፍር ደረጃ እንደሚደርስ ነቢ ተናግሯል ዓለይሂ ሰላቱ ወሰላም። የሁሉም የሰው ልጅ አባቱ የዘር ፈሳሽ ነው፣ አያቱ ደግሞ አፈር ነው። በየትኛው ነው የምትኮራው? አባትህ ያንተ መገኛ የዘር ፈሳሽ ያውም መሂን ደካማ የሆነ ፈሳሽ፣ የሚከረፋ የምጠላው ፈሳሽ። ሁለቴ በሽንት መሽኛው በኩል አልፈህ ነው ወደ ዱንያ መጣህ። አያትን ልቁጠር ካልከ ደግሞ ዳሩ ጥጉ አፈር ነው አያት። አባትህ አደም ናቸው። የሱም የሷም የኔም ያንተም የሁላችንም አያት አደም ነው። ለምን እንደምትኮራው? ከኮራህ በዲን ኩራ፣ ዲን ደግሞ ኩራትን ያወግዛል። የሚፈቅደው ጦር ሜዳ ላይ في سبيل الله ጂሃድ ስታደርግ በዲንህ የሚያሾፉት ጋር ስትሆን ራስን ቀና እንድታደርግ ሸሪዓ ይፈቅድልሃል። ሱረቱል ካህፍ ሁሌ በየጁምዓ በምትቀራበት ጊዜ ሁለት ሰዎች ነበሩ ጓደኛሞች፣ አንዱ ሙእሚን ነው፣ አንዱ ካፍር ነው። ካፍሩ أنا أكثر منك مالا وأعز نفرا አለ ለአማኙ ለሙስሊሙ ጓደኛው፣ እኔ ካንተ በሀብት በልጠሃለሁ፣ በወገን በልጠሃለሁ፣ ብዙ ሀብትም አለኝ ና ላሳየህ ብሎ ይዞት ወደ አትክልቱ ገባ። ይሄ የሚጠፋ አይመስለኝም፣ ከጠፋና ከሞትኩም አኼራ አንተ እንደምትለው ሞቶ መቀስቀስ ካለም የተሻለ አገኛለሁ። ላኪን አማኙ ይሄን ሰምቶ ዝም አላለም። እሱ ባለሀብት ነው፣ ባለሀብት የፈለገውን ይበል፣ እሺ እሺ ብላ አሳልፍ አይልም። ትክክለኛ ኢማን ውስጡ ላይ አለ። በኢማኑ የሚኮራ የአላህ ባሪያ ነኝ፣ ምድር የኔ ናት፣ አላህ ከፍ እንዳለው በአላህ ያመነ ሁሉ ከፍ ያለ ነው ብሎ የሚያስብ ላኪና ሁወ አላሁ ረቢ፣ አንተ የፈለግከውን በል በአላህ ካድ፣ እኔ ግን ጌታዬ አላህ ነው፣ በሱ ማንንም አላሻርክም። ይህ የምትኮራበትን ሁሉ አላህ አጥፍቶት ለእኔ የተሻለ እንደሚሰጠኝ ተስፋ አደርጋለሁ ብሎ አቋሙን ገልጿል። በሀብት በወገን በቤተሰብ በጠባቂ በአጃቢ ይበልጠኛልና ከሱ ራሴን ላሳንስ አላለም። የሚያንሰው ኢማን የሌለው ሰው ነው። አላህን ተባረከ ወተዓላ የማያውቅ ሰው ነው። ሐሰኑል በስሪ የሚባሉ ታቢዒ አሉ። የነቢ ቤት ውስጥ ተወልደው ያደጉ ኡሙ ሰለማ ያሳደገቻቸው። አይሻ ንግግራቸውን ስትሰማ ማን ነው ይሄ ተናጋሪ? ሐሰኑል በስሪ ሲሏቸው የነቢ ንግግር ይመስላል ንግግሩ ብለውለታል። ይሄን አንቀጽ አስመልክተው ሲናገሩ ሐሰኑል በስሪ ምን አሉ? إن المؤمنين قوم ذلول፣ ትክክለኛ አማኞች ተናናሽ የሆኑ የሰው ልጆች ናቸው። ጆሮአቸው ይተናነሳል፣ አይናቸው ይተናነሳል፣ የሰውነት አካላቸው በሙሉ ይተናነሳል። ከአላህ ፍራቻ የመጣ የታመሙ ይመስልሃል፣ ግን ታመው አይደለም። የአላህ ፍርሃቻ ልባቸው ውስጥ ገብቶ አሕዋላቸውን ቀይሯቸዋል። አኼራን ማወቃቸው ዱንያን ቸላ እንዲሉ አድርጓቸዋል። ከጀነት የበለጠ ልባቸው ላይ ትልቅ ቦታ የሚሰጡት የሚጓጉለት ነገር የለም። አላህን ፈርተው ሁሌ እንዳለቀሱ ነው ካሉ በኋላ ትልቅ የአላህ ጸጋ ትልቅ የአላህ ስጦታ ይህ እንደሆነ ሲገልጹ ትልቅ ጸጋ ማለት የሚበላ የሚጠጣ ብቻ ነው ብሎ ያሰበ እውቀቱ ያነሰ ጥፋቱ የደረሰ ሰው ነው ብለዋል። እነዚህ ናቸው ባለጸጋ ማለት ሁሌ አላህ የሚፈሩ የአኼራ ፍርሃት የሚያሰጋቸው የሚያስለቅሳቸው፣ በሽታ ሳይኖርባቸው የአላህ ፍርሃቻ የበሽተኛ አይነት ስሜት እንዲሰማቸው ያደረገ ማለት ነው። ይህም ከልክ ማለፍ የለበትም። የአላህ ፍርሃቻ ረሕመቱን ተስፋ ከማድረግ ጋር ተመጣጣኝ መሆን ስላለበት እዘኔ የመጀመሪያው የዒባዱ ረሕማን መገለጫ ነው። ምድር ላይ ስንራመድ መካከለኛ እርምጃ ሊኖረን ይገባል። መኩራትም የለብንም፣ ከልክ በላይ ራሳችንን ዝቅ ማድረግም የለብንም። ሁለተኛው የአላህ ባሮች መገለጫ ወኢዛ ኻጠበሁሙል ጃሂሉነ ቃሉ ሰላማ የሚል አላዋቂዎች መሀይሞች ሲያናግሯቸው ሰላም የሆነ ንግግር ተናግሯቸው ያልፋሉ። ሞኞች በተናገሩ ቁጥር ዞር ብለው ለነሱ መልስ አይሰጡም ማለት ካላዋቂ ጋር ከመጃጃል ራሳቸውን ከፍ ያደርጋሉ። ቢሰድብ፣ ቢሳለቅ፣ ቢያሾፍ፣ መጥፎ ስም ቢሰጥ ካላዋቂ ጋር አላዋቂ አይሆንም፣ ስራ አይፈትም። ከተናገሩም ቃሉ ሰላማ ሰላም ብለው ነው የሚያልፉት። የሰላም ንግግር ተናግረው ነው የሚያልፉት። ይህ የትልልቅ ሰዎች ባህሪ።
የነቢያት ባህሪ ነው። የተለያዩ ነቢያትን አላህ ወደ ህዝቦቻቸው ሲልካቸው ህዝቦቻቸው ማይገባቸውን ደረጃ ሰጥተዋቸዋል። እብድ ብለዋቸው። ሙሳ፣ ሙሐመድ፣ ኑሕ እብድ ተብለዋል። ሁድ ዓለይሂ ሰላም ጅል ተብላ፣ ውሸታም ተብላ። ለዚህ ሁሉ መልስ አልሰጡም። ليس بي سفاهة ولكني رسول من رب العالمين أبلغكم رسالات ربي። እኔ እብድ አይደለሁም፣ ጅል አይደለሁም፣ ከጌታችሁ የተላኩ መልእክተኛ ነኝ። ትእዛዙን ማደርስ፣ መመሪያውን መልእክቱን ማደርስላችሁ፣ ምመክራችሁ፣ መልካም ማስብላችሁ ብለው በተረፈ እብድ አላችሁኝ፣ ውሸታም አላችሁኝ፣ ጅል አላችሁኝ ብለው ቆሞ አልተከራከሩም። ስራ ያለበት ሰው መንገድ ላይ ሊያስቆመው ከሚፈልግ ሰው ጋር በሙሉ አይቆምም። ከቆመ ስራ የለበትም ማለት ዓላማ የለውም ማለት። ወኢዛ ኻጠበሁም አልጃሂሉነ ቃሉ ሰላም። በመሰረቱ ለሰደበ ሰው መልስ መስጠት ተፈቅዷል። የሌለብህን ነገር ለሰጠህ ተመሳሳይ መልስ መስጠት ተፈቅዷል። ነገር ግን ይሄን አላህ ተባረከ ወተዓላ አልመከረም። ይቅር ብትሉ ብታልፉ በላጭ ነው ብሏል። ላ ዩሒቡ ላሁ አልጀህረ ቢሱኢ ኢላ መን ዙሊም። አስከትሎ ግን አላህ ይቅር ባይ እንደሆነ ነግሮናል። ይቅር በሉ፣ አላህ የሚወደውን ባህሪ ተላበሱ ብሎ ነቢያችን ሰላቱ ወሰላም መካ ያሉ አዳ ያደረጓቸው፣ የሰደቧቸው፣ ያንቋሸሻቸው ሰዎችን ፈትሑ መካ ድል አድርገው ሲገቡ ፊት ለፊታቸው አግኝተዋቸዋል። ተዋርደው አንሰው ተሸንፈው ምን ማደርጋችሁ ይመስላችኋል ብለው ጠይቀዋቸውም አንተ ከሪም፣ አንተ የተከበርክ ሰው ነህ፣ የተከበረ ሰውም ልጅ ነህ ባሏቸው ጊዜ ሂዱ ሁላችሁም ነፃ ናችሁ ብለዋቸው ሊገድሏቸው የሞከሩ ሰዎች በህይወት ወይም ገድሎ አንገቱን ቆርጦ ያመጣልን ሰው 100 ግመል እንሰጠዋለን ብለዋል። ነቢይን ሊገድሉ ሽልማት አዘጋጅታ ከሚወዱት ሀገር ከመካ አስወጥተዋቸዋል። የግመል ፈርስ ቆሻሻ ላያቸው ላይ አምጥተው ጥለውባቸዋል። ሁሉ በሰላም በሚኖርበት ጊዜ ተጨንቄያለሁ፣ ተሸብሬያለሁ፣ ፈርቻለሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። መካ ላይ የመካ ነዋሪ ሆኖ አረብ ሆኖ ቁረሺ ሆኖ የሚደፈር በሌለበት ጊዜ እኔ ተደፍሬያለሁ፣ ማንም በማይሰጋበት በሰላም በሚኖርበት ጊዜ እኔ ሰላም አጥቻለሁ ብሏል። ማን ነው ለዚህ ያበቃቸው? እነዚህ አሁን ፊት ለፊታቸው ቆመው ምን ማደርጋቸው ይመስላችኋል ያሏቸው መጨረሻ ላይ ሂዱ ነፃ ናችሁ ያሏቸው ሰዎች ናቸው። لا يحمل الحقد من تعلو به الرتب ولا ينال العلا من طبعه الغضب ተብሎ ቂም የሚይዝ ትልቅ ደረጃ አይደርስም። የቁጣ ባህሪ ያለበት ሰውም ካሰቡ አይደርስም ተብሎ ትክክለኛ የአላህ ባሪያ ስሜቱን ያሸንፋል። ትክክለኛ የአላህ ባሪያ ስሜቱን ያሸንፋል። ለስሜቱ አይበቀልም። ተነካሁ ብሎ አይጮህም። የአላህ ዲን ሲነካ ሸሪዓ ህግ ሲጣስ ብቻ ነው የሚጮኸው የሚቆጣው። ጃሂል የፈለገውን ቢናገር መልስ አይሰጡትም ያለ ነው። ጃሂል ማለት አላህን ማያውቅ ማለት፣ ዲንን ማያውቅ ማለት። ከዱንያ አንፃር ማንም የሰው ልጅ ያልደረሰበት የትምህርት ደረጃ ላይ ደርሶ ሊሆን ይችላል። አላህን ካላወቀ፣ ረሱልን ካላወቀ፣ አኺራን ካላወቀ ጃሂል ነው፣ ሁሉም ያለ ጃሂል። ይሄን ቁርአን ላይ አላህ ነግሮናል። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። ስለ ዱንያ ግልጽ ግልጹን ያውቃሉ። ከላይ ያዩትን ያነበቡትን ተመራምሮ የደረሱበትን ያውቃሉ። ስለ ዱንያም ቢሆን ረቂቅ የሆኑ ነገሮችን አያውቁም። ነገር ግን ስለ ዱንያ ብዙ ግልጽ የሆኑ ነገሮችን ከማወቃቸው ጋር وهم عن الآخرة هم غافلون፣ ስለ አኺራ ግን ምንም የማያውቁ ናቸው፣ ዝንጉዎች ናቸው። ይሄን ሐሰኑል በስሪ ሲፈስሩ ስለ ዱንያ፣ ስለ ብር፣ ስለ ወርቅ፣ ስለ ሒሳብ በደንብ ያውቃል። ተመዝኖ ማይታወቀውን እንኳ በእጁ መሀል ላይ አድርጎ ነቅነቅ አድርጎ ግራሙን ይነግርሃል። ደም ስሩ ሁሉ በዱንያ ፍቅር የተሞላ ከመሆኑ የመጣ ማለት ነውሩ፣ ውርደቱ፣ ድክመቱ لا يحسن يصلي ሶላት ግን አስተካክሎ መስገድ አይችልም። ጅህልና ማለት ይሄ የሚያሳፍረው አላዋቂነት ይሄ ነው። እንዲህ አይነት ጃሂል አላዋቂ የሆነ ሰው አንተን የእሱ ደረጃ ላይ ሊያወርድህ ፈልጎ ያልሆነ ንግግር ቢያናግርህ አንተ አማኝ፣ አንቺ አማኝ قالوا سلاما ቸላ ብለህ እለፍ። ለእብድ መልስ የሰጠ ከእሱ ጋር የተከራከረ እሱ ነው እብድ የሚባለው፣ እሱ ነው እብድ የሚመስለው። አላህን የማያውቅ አኼራን የማያውቅ ጋፍል አቅሉ ሙሉ አይደለም። አቅሉ ሙሉ የሆነ በሙሉ ከእሳት ይሸሻል። ከእሳት የሚያድነውን ስራ ይሰራል። ኸይር ስራ ላይ ይሽቀዳደማል። በእድሜው የሚጫወት ከወንጀል ዙሪያ የሚሽከረከር አቅሉ ሙሉ አይደለም። አቅሉ ሙሉ ካልሆነ ሰው ጋር አትገናኝ። ሰላም ብለኸው እለፍ፣ ደህና ሁን ብለኸው እለፍ፣ እንዳልሰማ ሰው ሁን። አማ ለተናገረ ሁሉ መልስ ከሰጠህ لو أن كل كلب عوى ألقمته حجرا ውሻ በጮኸብህ ቁጥር ከመሬት ድንጋይ ያነሳህ ብትወረውርበት ድንጋይ ከወርቅ በላይ ውድ ይሆን ነበር ተብሏል። ምክንያቱም ያለ አግባብ የሚጮሁ ብዙ ናቸው። ያለ አግባብ የሚጮሁ ስራ ሊያስፈቱ የሚፈልጉ የሌለብህን የሚለጥፉ ዓላማህን ሊያስቱ የሚፈልጉ ብዙ ናቸው። ከብዛታቸው አንጻር አንተ ላይ መጥፎ ቃልን በተናገረ ቁጥር ድንጋይ ብትወረውር ድንጋይ ከወርቅ በላይ ውድ ይሆን ነበር። ሌላኛው ደግሞ ጃሂል አላዋቂ በተናገረኝ ቁጥር መልስ አልሰጠውም። ومن يعض الكلب إن عض፣ ውሻ ነከሰኝ ብሎ የሚነክስ ማን ነው ብላ። إذن የሰው ልጅ ከዚህ አይነት መጥፎ ባህሪ እንስሳዊነት የሚወጣው ዲንን ሲይዝ ነው፣ ወደ አላህ ሲመለስ ነው። ሌላ ጎራ ላይ ያሉ አሉ፣ ከእንስሳ ማይሻል ኑሮ የሚኖሩ፣ አጋጣሚ በዛ በኩል ካለፍክ የእነሱ ወገን መስላሃቸው ሊቀላቅሉህ ፈልገው ሊቀላቅሉሽ ፈልገው ቢለክፉ በዲንህ ቢያሾፉ የተለያየ ነገር ቢሉ መልስ አትስጣቸው። ትክክለኛ አላህ ባሮች መልስ አይሰጡም። በጥቅሉ የሰው ልጅ ንግግሩን እንዲያሳምር አላህ ተባረከ ወተዓላ መክሯል፣ አዟል። وقل لعبادي يقولوا التي هي أحسن፣ ለባሮቼ ንገራቸው ከንግግር ውስጥ ይበልጥ ያማረ የሚባለውን ንግግር እንዲናገሩ። መልእክት ሲያስተላልፉ በሶስት በአራት በአምስት አይነት ማስተላለፍ የሚቻል መልእክት ይኖራል። ከነዚህ መልእክት ማስተላለፊያ መንገዶች ውስጥ ይበልጥ ያማረውን ጆሮ ማያዘነግጠውን ቀልብ ማይሰብረውን መርጠው እንዲናገሩ ንገራቸው ያለ ነው አላህ ቁርአን። መልካም ይባላል፣ ይበልጥ መልካም ይባላል። ይበልጥ መልካሙን ቃል መጠቀም እየቻልክ መልካም የሚባለውን ብቻ አትጠቀም ነው ቁርአኑ እንዲህ ነው የሚያስረዳው። قل لعبادي يقولوا التي هي أحسن أفعل تفضيل፣ ይበልጥ መልካም የሚባለውን ቃል ይናገሩ። አትገላመጥ፣ ሰዎችን አታመናጭቅ፣ ውስጥህ ላይ ንቀት እንዳለ ኩራት እንዳለ የሚገልጽ ቃል አትጠቀም። ቃሉ ጥሩ እንኳ ቢሆን ድምፅህ ቁጣ የሚታይበት ኩራት የሚታይበት አይሁን። ቃልንም ምረጥ፣ ድምፅም ምረጥ። ይህ ያንተ ማንነት መለኪያ ነው። አኽላቅ፣ ስነ ምግባር። አይ ብለህ የፈለግከውን የተናገርክ እንደሆነ ሸይጣን ከሰዎች ጋር ያጣልሃል ብለዋል አላህ ተባረከ ወተዓላ። አላዋቂ ሸይጣን ገፋፍቶት ሊጣላህ ከፈለገ ና አለሁልህ አትበል፣ እንዳልሰማህ እለፍ። ሓቲም ጣኢ የሚባል ሰው አለ። የእሱ ልጁ በዑመር ብኑል ኸጣብ በኹለፋዊ ዘመን የነበረ ሰው በቸርነት ምሳሌ የሚደረግ የሆነ ሰው መንገድ ላይ አግኝቶት የተለያዩ ስድቦችን ሰደበ። አንተ ለጋስ እንድትባል ነው እሰጠው፣ አንተ እንዲህ ነህ፣ አንተ እንዲህ ነህ እያለ የሌለበትን ለጠፈበት። ዝም ብሎ ሰማው ሰማው ሰማው። መጨረሻ ላይ እሱ ተከትሎ እየሰደበ፣ ይህ የተከበረ ሰው ደግሞ ዝም ብሎ እየሄደ የእነሱ መንደር ላይ ሲደርስ ቆም አለና ወንድሜ ሆይ ካልጨረስክ ቶሎ ጨርስ፣ ከዚህ ካለፍክ የኛ መንደር ነው፣ ሞኝ የሆኑ ሰዎች አሉ፣ እንደኔ አይታገሱህም፣ ትጎዳለህ ብለውታል ይባላል። የሰደበው የሌለበትን የለጠፈበት እንኳ ተመልሶ መልስ አልሰጠም። ያውም ከሱ ጋር ብዙ ሰዎች አሉ፣ ባለሀብት ነው፣ የአካባቢው መሪ ነው። ለዚህ ነው ሙዓዊያ የዑስማንን ግድያ ተከትሎ ከዓሊ ብን አቢ ጣሊብ ጋር አለመግባባት በመካከላቸው በተፈጠረ ጊዜ መጨረሻ ላይ ዓሊ ተገድለው ኸዋሪጆች ገድለዋቸው ሙዓዊያ ከዓሊ በኋላ ኸሊፋ መሆን ፍላጎት ነበራቸው። የኢራቅ ሰዎችን የሶሪያ ሰዎችን እያባበሉ ነበር። በዚህ መሃል ይህ ሰው ወደ ሙዓዊያ ሲመጣ ሙዓዊያ መጀመሪያ ላይ ከሌሎች ጋር ሆኖ እሳቸውን ሊዋጋ እንደነበረ ሰምተው ስለነበር ፊት አልሰጡትም፣ ተቆጥቶ ሄደ። ወዲያው ግን ሙዓዊያ ትልቅ ሰው ፈልገው ቶሎ መልሰው፣ እሱ እኮ ቀላል ሰው አይደለም፣ እሱ ሲቆጣ ኢራቅ ላይ 100,000 ሰይፎች ይነሳሉ። ለምን ተቆጣ አሁን ብለው አይጠይቁትም። ቁጣውን ብቻ አይተው 100,000 ሰዎች ተከትለውት እሱን ያስቆጣን ነገር ለማስወገድ ይመጣሉና አምጣው መልሰው እና ባብለው ያሉለት ሰው ነው። ይህ አይነት አቅም ያለው ሰው ነው። አንድ አላዋቂ አፉን ሲከፍትበት ዘም በለውት መጨረሻ ላይ አላዋቂዎች ያሉበት ሰፈር ላይ ሲደርሱ የቀረ ካለ ጨርስ ቶሎ ብለህ እንደኔ ሌሎች አይታገሱህም ብለዋል። ይህ ሰው ትልቅ የሆነው በዚህ ስነ ምግባሩ ነው ማለት ነው። ትልቅ ሰው መሆን ከፈለክ፣ ለልጆች መልካም አርአያ መሆን ከፈለክ፣ ለአካባቢ ሰው መልካም አርአያ መሆን ከፈለክ እንዲህ አይነት የትልቅ ሰዎችን አኽላቅ መላበስ አለብህ። አላዋቂ ተናገረ ብለህ ከእሱ ጋር ልትናገር አይገባም። ትልቅ ሰው መንገድ ላይ ህፃን ልጅ ለከፈኝ ብሎ ድንጋይ አንስቶ የሚወረውር ሰው ታያለህ። መደብደቢያ መግረፊያ አምጥቶ ህፃን ልጅ ሲገርፍ ታየዋለህ። ምንህ ነው? ምንም አይደለም። ታዲያ ምን ያረከ ነው? ሰድቦኛል። ያውም ህፃን ማለት ይሄ ከህፃንነትም በታች ነው። ትክክለኛ የአላህ ባሮች አዋቂም ሁን ህፃን ያልሆነ ቃል ቢያሰማቸው ቃሉ ሰላማ ብለው ያልፋሉ። በጥቅሉ ዲን ልእስላም ስንናገር መልካም እንድንናገር፣ ስንበላ ጥሩውን ጠይቡን እንድንበላ፣ ስንሰራ መልካም ስራ እንድንሰራ አዞናል። ሙእሚን ንጹህ ነው። ንጹህ ያደረጉት እነዚህ ነገሮች ናቸው። ከዚህ አንዱ ከቆሸሸ እዛ ልክ ኢማናችን ጥራቱ የወረደ ይሆናል ማለት ነው።
ረሱላችን ዓለይሂ ሰላቱ ወሰላም አርአያችን እሳቸው ናቸው። ቡኻሪና ሙስሊም፣ ትርሚዚ፣ ሌሎችም ከአብዱላህ ብን ዑምር በዘገቡት ሐዲስ ረሱሉ ዓለይሂ ሰላቱ ወሰላም ፋሒሽ ሙተፈሒሽ አልነበሩም። በራሳቸው ሰው እንዲጠየፍ የሚያደርግን ስራ አይሰሩም ነበር። ሰውን የሚያስቆጣ ሰውን የሚዘገንን ንግግር አይናገሩም ነበር። ይህ የእሳቸው ባህሪ ነው። በንግግር ደረጃ ደግሞ إن من خياركم أحسنكم أخلاقا ብለዋል። ከእናንተ ውስጥ ምርጥ ሰው ማለት ስነ ምግባሩ ይበልጥ ያማረ ሰው ነው ብለዋል። በሌላ ትርሚዚ፣ ኢብኑ ሒባን ከአቡ ደርዳ በዘገቡት ሐዲስም የቅያም ቀን የሰው ልጆች ሚዛን ላይ ሚዛን ከፍ የሚያደርግ ነገር የለም እንደ መልካም ስነ ምግባር። አላህ ተባረከ ወተዓላ አይናውጣ ደረቅ ጸያፍ ቃል የሚናገርን ሰው ይጠላል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አላዋቂዎች ሲናገሩን መታገስ እንዳለብን ቁርአን አስተምሮናል። የአላህ ባሮች መገለጫ እንደሆነ ነግሮናል። በሌላ በኩል ደግሞ እኛ በራሳችን ጸያፍን ቃል መናገር እንደሌለብን፣ ቃላቶችን መምረጥ እንዳለብን፣ ለሌሎች ወንጀል ላይ መውደቅ ሰበብ እንዳንሆን ሐዲስ መክሮናል። ሌሎች ያልሆነን ቃል ሲናገሩ እንደማንወደው ሁሉ ለሰዎች መጥፎ ቃል መናገር የለብን። ሌሎች እኛ ላይ እንዲፈጽሙት ማንፈልገውን ግፍ፣ በደል ሰዎች ላይ መፈጸም የለብንም። ወከዛሊክ ከእናታችን አይሻ በተላለፈ ሐዲስም ሙእምን በመልካም ስነ ምግባሩ ቀን ሲጾም ማታ ሲሰግድ እንደሚያሳልፍ ሰው ደረጃ አላህ ይሰጠዋል ብለዋል። ይህ ደረጃ ንግግርን፣ እርምጃን፣ እይታን ይመለከታል። የመልካም ስነ ምግባር ትልቅ መሰረቱ ለዘብተኝነት፣ ፈገግታን፣ ለሰዎች በጎ ማድረግ ነው። ሰዎች ሲያስቸግሩን መቻል ነው። የመልካም ስነ ምግባር አርካኖቹ መሰረቶቹ እነዚህ ናቸው። እገሌ መልካም ስነ ምግባር አለው፣ እገሊት መልካም ስነ ምግባር አላት የሚባለው ይሄ ሲሟላ ለሰዎች ለዘብተኛ መሆን፣ ኃይልን፣ ጉልበትን፣ አመፅን መቀነስ፣ ለሰዎች ፈገግተኛ መሆን፣ ለሰዎች በጎ ማድረግ፣ አዳ ሲያደርጉ እነሱ ሲበድሉህ መቻል፣ መጥፎ አጸፋ አለመመለስ ትልቁ የመልካም ስነ ምግባር መሰረትና ዲዓማ ነው። ወከዛሊክ አላዋቂ ከሆኑት ጋር ራስን ዝቅ አለማድረግ ትልቁ የመልካም ስነ ምግባር መገለጫ ነው። ሌላው ቢያጠፋም ይሄ ላይ በደንብ ሊሰመርበት የሚገባ ነው። ሌላው ቢያጠፋም ቢበድልም መርሁን ቢለቅም ሙእምን የትም ቢሆን መርህ አለው ማይለቅም። ከወዳጅም ጋር ይሁን ከጠላት፣ ከሚወደውም ከሚያከብረውም ይሁን ከሚንቀው ሰው ጋር ማይለቀው መርህ አለ። ሸሪዓ ነውና የሚመራው ስሜት ሳይሆን በስሜቱ የሚመራ ሰው ነው እንደ ጊዜው እንደ ዘመኑ እንደ ቦታው የተለያየ አኽላቅ የሚኖረው የተለያየ ልብስ የሚለብሰው። አማ ሙእምን ጦር ሜዳ ላይ እንኳ ስነ ምግባሩን አይለቅም። ጦር ሜዳ ላይ ጂሃድ ላይ እንኳ መርሁን አይለቅም፣ አኽላቁን አይለቅም፣ ዓላማውን አይስትም። መገደል የሌለበትን ሰው እንዳንገድል፣ ንብረት እንዳናወድም፣ ላኢላሃ ኢለላህ ካለ እጃችን እንድንሰበስብ ሸሪዓ አስተምሮናል። ፍርዓውንን አላህ ተባረከ ወተዓላ ሂዳያ ስለሚፈልግለት ሙሳና ሃሩን ወደ እሱ ልኳል። ነገር ግን መላኩ ብቻ አይደለም የሚታይ፣ መልእክት እሱ ጋር መድረሱ ብቻ አይደለም የሚታይ፣ የመልእክት ማድረሻው መንገድም ጭምር ትኩረት ይሰጠዋልና አንተ ሙሳ አንተ ሃሩን ሂዱ ወደ ፍርዓውን አስተምሩት፣ ምከሩት፣ ወሰን አልፏል፣ ሕግ ጥሷል። ነገር ግን ስታስተምሩት ፈቁላ ለሁ ቀውለን ለይና ለዘብ ያለን ንግግር ተናገሩታል። ስታስተምሩትም አንተ እንደዚህ አንተ እንደዚህ አትበሉት። በመጀመሪያ ደረጃ ስታስተምሩት አንድ ብሎ ንግግራችሁ ጆሮን ሲያንኳኳ አንተ የሳት ነህ እንዲህ በማድረግም አትበሉት። ሀለከ ኢላ አን ተዘካ፣ መጥራት፣ መጽዳት፣ መስተካከል ትፈልጋለህ፣ መንገዱን ላሳየህ በሉት። አርድ አድርጉ፣ ሐሳብ አቅርቡ ነው ያላት። ከጊዜ በኋላ ነው ሁሉ ነገር ግልጽ ከሆነለት በኋላ ወሰን ሲያልፍ ጠንከር ያለ ንግግር የተናገሩት ሙሳ ያኔ ሱረቱ ኢስራ መጨረሻ አካባቢ ላይ እንዳለ። ከቀደምት መሪዎች መሃል አንዱ ትንሽ ዱንያ ላይ ለቀቅ ያደርግ ነበርና አንዱ መካሪ ፊት ለፊቱ ቆሞ ጠንከር ያለ ንግግር ሲናገረው አንተ ረጋ በል፣ እንደዚህ አይደለም የሚመከረው፣ ከኔ የባሰ ወንጀለኛ የሆነ ሰው ፍርዓውን ካንተ የተሻለ ነቢይ ሙሳ ሲመክረው እንኳ ፈቁላ ለሁ ቀውለን ለይንን ያለው። ስለዚህ የሰዎች ማጥፋት፣ የሰዎች ወንጀለኛ መሆን፣ የሰዎች ጸባይ መበላሸት የአላህ ደጋግ ባሮችን አካሄዳቸው እንዲበላሽ አያደርግም፣ መርሃቸውን እንዲለቁ አያደርግም። በሁሉም ነገር እርጋታን ሪፍቅን አላህ ተባረከ ወተዓላ ይፈልጋል። ቡኻሪ ኢማም ሙስሊም ቡኻሪ በከፊል ባወሩት ሐዲስ ላይ إن الله رفيق يحب الرفق في الأمر كله ብለዋል።
ረጋ ማለትን ለዘብተኝነትን አላህ ተባረከ ወተዓላ ይወዳል። በሁሉም ነገር ላይ፣ በሁሉም ጉዳይ ላይ ረጋ በል። ረጋ በማለት ለስለስ በማለት አላህ ተባረከ ወተዓላ ይሰጣል፣ ያመቻቻል። በጉልበት በኃይል የማይሰጠውና። ስለዚህ ጃሂሉ ቢሳደብህ ያልሆነ ንግግር ቢናገር ተመሳሳይ መልስ ከሰጠኸው ታጠዋለህ። ለዘብ ብለህ ካናገርከው እሱንም ጭምር ማትረፍ ትችላለህ። ጠላትን መልካም ንግግር አናግሮ መመለስ ውስጡ ላይ የነበረው የጥላቻ እሳት እንዲበርድ ያደርጋል። አላዋቂ ያልሆነ ቃል ስለተናገረ አማኝ ዲን ያለው አላህ የሚያውቅ ሰው ተመሳሳይ መልስ ሰጠው ማለት ውስጡ ላይ የነበረውን እሳት እንዲባባስ ያደርጋል። አጥፊውን ጥፋተኝነቱን አስመስክረንበት አሳምነነው መሄድ ሳይሆን እሱን ለመታደግ ጥረት ማድረግ ይገባናል። ኢማም ኢብኑ ከቲር رحمه الله تعالى وإذا خاطبهم الجاهلون قالوا سلاما የሚለውን ሲፈስሩ አንድ አላዋቂ አስከፊ ቃል መጥፎ ንግግር ሲናገራቸው ተመሳሳይ የሆነን መልስ አይሰጡትም፣ ተመሳሳይ የሆነን እርምጃ አይወስዱም። بل يعفون ويصفحون ولا يقولون إلا خيرا ብለው ይልቅ ይቅር ይላሉ፣ ሰምተው እንዳልሰማ ያልፋሉ፣ ከተናገሩ መልካምን እንጂ አይናገሩም ብለዋል። ልክ እንደ ረሱል አሉ። ልክ እንደ ረሱል አላዋቂዎች ሲሰድቧቸው ይበልጥ ትዕግስት ይጨምሩ ነበር፣ አይበቀሉም ነበር። ደጋግ የአላህ ባሮች ውድቅ ቃልን ሲሰሙ ቸላ ብለውት ያልፋሉ። ለእኛም ስራችን አለልን፣ ለእናንተም ስራችሁ አለላችሁ፣ እኛ ጃሂሎችን አንፈልግም ይሏቸዋል ብለዋል። ከዛ በኋላ የኑዕማን ኢብኑ ሙቀሪንን ሐዲስ ጠቅሰዋል። ረሱል ዓለይሂ ሰላቱ ወሰላም ቁጭ ባሉበት ሁለት ሰዎች ተጣሉ ነቢይ ዘንድ። አንዱ ሌላኛውን መስደብ ጀመረ። ሌላኛው ከዒባዱ ረሕማን ነበረና ዓለይከ ሰላም ይለው ነበር። አላዋቂው በሰደበው ቁጥር ዓለይከ ሰላም ሰላም ሁን ይላል። ሌላ ሲጨምር ሰላም ሁን ይላል። ሌላ ሲጨምር ሲሰድበው ሰላም ሁን ይላል። በዚህ መሃል መላኢካው እየተሰደበም ሰላም ሁን ላለው ሰው አይ ሰላሙ ላንተ ይሁን ይለው ነበር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያ አላዋቂው ደግሞ በተሳደበ ቁጥር እሱማ እንዲህ ነገር የለበትም አንተ ነህ የዚህ ባለቤት ይለው ነበር። ረሱሉ ዓለይሂ ሰላቱ ወሰላም ከአቡበክር ጋር ቁጭ ባሉበት ተመሳሳይ በሆነ መልኩ አቡበክርም ተሰድበው ያልሆነ ነገር ተነግሯቸው አቡበክር ዝም ብለው ይሰሙ ነበር። የሆነ ሰዓት ላይ ሲበዛ ይበቃሃል አቁም አሉት። ነብዩ ሰለላሁ ዐለይሂ ወሰለም ተቆጡ። ይሄኔ አቡበክር ገረማቸው። እስካሁን ስሰደብ ዝም ብለህ ነበር ያለኸው፣ አሁን አቁም ስለው ተቆጣ ሐሳ ሲሏቸው እስካሁን እሱ ሲሰድብህ የሌለብህን ሲለጥፍብህ ዝም ባልከው ጊዜ መላኢካ ለአንተ የተከላከለ ነበር። ስትናገር መላኢካ ቦታውን ጥሎ ይሄዳል። ነብዩ ሰለላሁ ዐለይሂ ወሰለም ሄዳ ከባለቤትህ ጋር ሊሆን ይችላል፣ ከልጅህ ጋር ሊሆን ይችላል፣ ከሰራተኛህ ጋር ሊሆን ይችላል፣ ከጎረቤት ጋር ሊሆን ይችላል። እንደዚህ አይነት የትችት የስድብ በሮች ሲከፈቱ አንተ እሳቱ ላይ ዘይት መጨመር ጋዝ መጨመር ሳይሆን ያለብህ ማቀዝቀዝ አለብህ። ማቀዝቀዣው ዝም ማለት ሰምተህ እንዳልሰማ ማለፍ ነው። ነገር እዚህ ደረጃ የሚደርሰው ትልቅ ሰው ስሜቱን መቆጣጠር የቻለ የሰዎችን ባህሪ የተረዳ ሰው መቼም ሙሉ ሊሆን አይችልም። የሰው ልጅ ዘሉም፣ ጀሁል፣ በዳኝ፣ አላዋቂም አይደለም። እኛን አላህን ተባረከ ወተዓላ ይሰድባል። ረሱልን ዓለይሂ ሰላቱ ወሰላም ሰድበዋል። እንዴት ብዬ እኔ ትልቅ ሰው ባለቤቴ ያልሆነ ቃል ትናገረኛለች፣ እንዴት ወንድሜ እንዲህ ይለኛል አትበል። ሰው ሰውን ምንም እንከን የሌለበት አላህ እንኳ አላዋቂዎች ልጅ አለው ብለው ደክሞ ተርፏል ብለው ኢተኸዘ አላሁ ወለደን ብለዋል። ስለዚህ ራስን ማወቅ ያስፈልጋል። ነገሮችን ቀለል ከሚያደርጉ ነገሮች አንዱ እኔ ማን ነኝ ማለት ነው። ሰው ነኝ። ከዙሪያ ያሉ ሰዎችም ሰው ናቸው። አላዋቂ የሆኑ ሰዎች ናቸው። በዳይ የሆኑ ሰዎች ናቸው። አይደለም አንተን ራሳቸውን የሚበድሉ ናቸው። ብዙ ጊዜ ለትዳር መፍረስ ሰበብ ከሚሆኑ ነገሮች መሃል አንዱ የሰዎችን ጸባይ አለማወቅና ንግግርን አለመቻል። ባለቤትህን ለምን ፈታሃት፣ ባለቤትሽን ለምን ፍቺ ጠየቅሽ ብለህ ብትጠይቅ ውሃም ያነሳ የሚሰጡት መልስ የለም። ትናገራለች፣ ምላሷ አይቻልም ይላል። ምን ያደርጋል ምላስ? በትክክል ካለህ ደረጃ ዝቅ አያደርግህም። ሁሌ ደግሞ እንደ ማር የሚጣፍጥ ንግግር ብትናገርህ የሌለህን ደረጃ ሊሰጥህ ከፍ ሊያደርግ አይችልም። ንግግር ንግግር ነው፣ ንፋስ። ንግግር የሚነቀንቀው የሚጥለው ደካማ የሆነ ነው፣ ንፋስ የሆነን ሰው። የሰዎችን ጥሩ ጎን መጥፎ ጎን ማየት አለብን አብረን ስንኖር። ባለቤት መጥፎ ቃል ስለምትናገር ብቻ፣ ባልሽ መጥፎ ቃል ስለሚናገር ስለሚሳደብ ብቻ ያሉ መልካም ግንኙነቶችን ጥሩ ጎኖችን መርሳት አያስፈልግም። አንዳንዱን ሰምተው እንዳልሰሙ ማሳለፍ። ብዙ መልካም ሁኔታዎችም ጊዜዎችም አልፈዋል። ዱንያ ላይ ሁሉም አለና ትልቅ ሰው መሆን መቻቻል ያስፈልጋል ዱንያ ላይ ሲኖር።
መቻቻል ከሌለ፣ ሰምቶ እንዳልሰሙ ማለፍ ከሌለ አሰሪ ከሰራተኛው ጋር በሰላም መኖር አይችልም። መቼም የሰው ልጅ ቀጥ ያለ ሆኖ አታገኝም። ሁሉንም ሰው ቀጥ አደርጋለሁ ካልክ ትሰብረዋለህ። ይሄን ነብዩ ሰለላሁ ዐለይሂ ወሰለም ባልና ሚስት ላይ ተናግረውታል። ሴት ልጅ የተፈጠረችው ከላይኛው የጎን አጥንት ነው። አስተካክለዋለሁ ካልክ ይሰበራል፣ መሰበሩ ፍቺ ነው። እንደዛው እንዳለ ከተጠቀምክበት ትጠቀምበታለህ ብለዋል። ይሄ በሚስት ብቻ የሚገደብ አይደለም። ልጅህም ላይ ይሄዋል፣ ሰራተኛህም ላይ ይሄዋል፣ ጎረቤትህም ላይ ይሄዋል። ስለዚህ ዱንያ ጉዳይ ላይ ከሰዎች ጋር ስንኗኗር ሰላማ እያለን ልንሄድ ይገባል። ሐሰን አልበስሪ ረሒመሁላህ ተዓላ ይሄን አንቀጽ አስመልክተው ሲናገሩ ዑለማኡ ላ የጅሀሉን አሉ። የአላህ ባሮች ቻዮች ናቸው፣ ያላዋቂ እርምጃን አይወስዱም። ራሳቸውም ጀምረው ያላዋቂን ተግባር ስራ አይሰሩም። ሌሎች እነሱ ላይ ያላዋቂ ስራ ቢሰሩባቸው፣ ቢሰድቧቸው፣ ቢያንቋሿቸው አሁንም ችለው ያልፋሉ። ቀን ቀን ከአላህ ባሮች ጋር በመልካም ሁኔታ ያሳልፋሉ። ማታ ደግሞ አላህ ስለነሱ ምን እንዳለ ሰምተሃል አሉ። ቀጥሎ ሶስተኛው የአላህ ባሮች መገለጫ መሆኑ ነው። ይህን ትክክለኛ የረሕማን ባሮች ከራሳቸው ጋር ተናናሾች ናቸው፣ አይኮሩም። ከሰው ልጆች ጋር ታጋሾች ናቸው፣ ወሰን አያልፉ፣ አይበድሉም። ትክክለኛ የረሕማን ባሮች ከራሳቸው ከነፍሳቸው ጋር ተናናሾች ናቸው፣ አይኮሩም፣ አይንቀባረሩም። ከሰው ልጆች ጋር ደግሞ ቻዮች ናቸው፣ አይበቀሉም፣ ቂም አይይዙ። ካላዋቂዎች ጋር ራሳቸውን ዝቅ አያደርጉም። ሌላኛው የረሕማን ባሮች መገለጫ ወለዚነ የቢቱነ ለረቢሂም ሱጀደን ወቅያማ የሚል ነው። ለጌታቸው ቆመው ስጁድ ተደፍተው የሚያድሩ ናቸው አለ። የቀን ውሏቸውም እንደሚመስል ቀደም ሲል ነግሮናል። ሰው አያስቸግሩም፣ አዳ አያረጉ። አላዋቂዎች እንኳ አዳ ቢያረጓቸው ችለው ያልፋሉ፣ ይቅር ይላሉ። ችለው ውስጣቸው ላይ ቂም አርግዘው አይቀመጡም። ቂም የሚያረግዝ የዱንያን ጠፊነት የማያውቅ ነው። መቼ እንደሚሞት የማያውቅ ነው። ቂም መያዝ ከሙስሊም ወንድም ጋር ከሙስሊም እህት ጋር ተቀያይሞ መኖር መልካም ስራ ተቀባይነት እንዲያጣ የሚያደርግ መሆኑን የሚዘነጋ ሰው ነው። ልቡ ትንሽ የሆነች ሰው ነው ቂም ይዘው ያውም በዱንያ። ይህ የቀን ውሏቸው ነው። ቀን ልባቸው ንጹህ ነው። ቀን ስራቸው ንጹህ ነው። የቀን ውሏቸው ንጹህና ጥሩ መሆኑ የሌሊት አዳራቸውን ያማረ የተስተካከለ ያደርገዋልና የቢቱነ ሊረቢሂም ለጌታቸው ሲሉ ያድራሉ። ሱጀደን ስጁድ ተደፍተው፣ ወቅያመን በእግራቸውም ቆመው አላህን እየተማጸኑ። ሌሎች በእንቅልፍ በወሬ በዛዛታ በፊልም በድራማ በፖለቲካ በዘረኝነት በተለያዩ ቆሻሻዎች ሌሊቱን እያቃጠሉ እነዚህ የአላህ ባሮች ንጹዎች ናቸው። ንጹህ ነገር እየሰሩ ያሳልፋል። የተኙ እንደሆነም ሰውነታቸውን ለማሳረፍ እንቅልፍ ሲጥላቸው ነው የሚተኙት። ሳይራቡ መብላት፣ እንቅልፍ ሳያስፈልግ መተኛት፣ ያለ ምክንያት መሳቅ የጃሂልነት ምልክት። ሳይራቡ መብላት፣ እንቅልፍ ሳይጥል ሳይሸነፉ መተኛት፣ ያለ ምክንያት መሳቅ ያላዋቂነት የልብ ባዶነት ምልክት ነው። ስለዚህ ደጋግ የአላህ ባሮች ሌሎች በዛዛታ ቀልብ በሚያደርቅ ነገር ሌሊቱን ያሳለፉ እነሱ ለረቡል ዓለሚን ስጁድ ተደፍተው ያሳልፋሉ። ከአላህ ውጪ ለማንም ማያጎነብሰው መሬት ማይደፋው ግንባራቸውን በየሌሊቱ ለአላህ እንዲሰግድ ያደርጉታል። ከአላህ ውጪ ለአላህ አካል ስጁድ መደፋት ውርደት፣ ሀፍረት ነው፣ የበታችነት። ለአላህ ስጁድ መደፋት ግን ክብር። ዱንያ በሙሉ ላንተ ትሆናለች፣ አንዴ ስጁድ አድርግልኝ ቢባል ሙእምን አያደርግም። አበደን ይሞታል እንጂ አንገቱ ይቆረጣል እንጂ። አላህን የማያውቅ ለማይሰግድ ነገር የለም። የትኛውም ሰዓት ላይ መስገድ የደጋግ የአላህ ባሮች መለያ ነው። ነገር ግን ጥቂት እንቁ የሆኑ የአላህ ባሮች ናቸው ሌሊት ላይ ጨለማ ላይ የሚሰግዱት። የሚሰግዱትም ለአላህ ነው። አላህን ፈርተው ረሕመቱን ተስፋ እያደረጉ ቅጣቱን እየፈሩ ሰጋጅ ነው እንዲባሉ ሳይሆን ሰው ሲሰግድ ስላዩ ሳይሆን። የቀን ውሎ የተበላሸ ማታ ተነስቶ አላህ ፊት መቆም አይችልም። የቀን ውሎ የተበላሸ ማታ ላይ አላህ ፊት ተነስቶ የመቆምን ክብር ማዕረግ አያገኝም። ለዚህ ነው ከደጋግ ቀደምቶች መሃል አንዱ ሁሌ ሌይል መስገድ እፈልጋለሁ ግን አልችልም ሲለው ወንጀልህ አስሮህ ነዋ ብለውታል። ሌላው እንደዚሁ ሌይል መስገድ እመኛለሁ ግን አልችልም ሲል ቀን ቀን አላህን ማመፅ ማስቆጣት አቁም፣ ማታ ላይ ፊት ለፊቱ አንስቶ ያቆምሃል በክብር ብላ። ሌይል መስገድ የደጋግ የአላህ ባሮች መገለጫ መለያ፣ መታወቂያ፣ የወንጀል ማበሻና ማራገፊያ ነው። ለቅያም ቀን ለጭንቁ ለጨለማው ቀን ብርሃን ማከማቻ ማጠራቀሚያ።
እዚህ ዱንያ ላይ ሌሊት ላይ ተነስቶ አላህ ፊት የቆመ በጨለማ የቅያም ቀን ከጨለማ የሚወጣበትን ብርሃን አላሁ ተባረከ ወተዓላ ይሰጠዋል። የቢቱነ ሊረቢሂም ሱጀደን ወቅያማ፣ ለጌታቸው ቆመው ስጁድ ተደፍተው ያድራሉ። አብዛኛውን ሌሊት በሶላት ያሳልፋሉ ለማለት ሳይሰግዱ አያድሩም ለማለት ነው እንዳቅማቸው። አማ ሌሊቱን ሙሉ የሰገዱ ማደር ተከልክሏል በዲናችን። ለነፍስ ሐቅ አላት፣ ለአይንህም ሐቅ አለው፣ ለቤተሰብም ሐቅ አለው ብላ ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ ሌሊቱን እየሰገዱ ያድራሉ ማለት የሚፈቀደውን ያክል ማለት በመጠኑ ማለት። መቅናት ያለበት ሰው በዚህ ሊቀና ይገባዋል። የሚያስቀና ነገር ቢኖር ይሄ ሌሊት ላይ ከሚሞቅ ብርድ ልብስ ከባለቤትህ ርቀህ አላህ ፊት ቆሞ የሰገዱ አላህን የተማጸኑ ሩኩዕ ስጁድ ያደረጉ ማሳለፍ የሚያስቀና ነገር ቢኖር ይሄ ነው። እነሆ የሌሊት ሶላት አላህ ዘንድ ተባረከ ወተዓላ ተወዳጅ ከሆኑ መልካም ስራዎች መሃል አንዱ ነው። ሌሊት ላይ የገፍላ ሰዎች ካንተ ይርቃሉ። ሜዳው ጸጥ ያለ ምቹ ይሆናል ማለት ነው። ሚሻማህ አይኖርም። ቀን ላይ አስመሳዩም እውነተኛ አማኙም አብሮ ዒባዳ ሲያደርጉ ይውላል። ትክክለኛ አማኝ ግን የሚለየው ማታ ከሱናው አልፎ ፈርዱም ላይ ይጠፋል። ሙናፊቅ የሆነ ሰው ለሙናፊቅ የሚከብድ ሰላት ዒሻ ነው ብላ ነብዩ ሰለላሁ ዐለይሂ ወሰለም። አንድን ሰው ዒሻ ላይ ካጣነው ፈጅር ላይ ካጣነው ኢማኑን እንጠረጥር ነበር ብለዋል ሰሓቦች። ትክክለኛ አማኞች ከፈርድ አልፈው ሱና ሰላት የሰገዱ ያድራሉ። ኢማናቸው ግማሽ ጎደሎ የሆኑት ደግሞ አንዱ ለሶላት እንጂ መስጂድ መጥተው አይሰግዱም። የሰገዱም እንደሆነ تلك صلاة المنافق የሙናፊቅ ሰላት ነው ያሉለትን አይነት ሶላት ነው የሚሰግዱ። የሙናፊቅ ሶላት ፀሐይ ልትጠልቅ ስትል ተነስቶ ነካ ነካ አድርጎ የሚያጠናቅቅ ሰው ነው። ይህ የሙናፊቅ ሶላት ነው። ከችኮላው የመጣ ጀርባውን ቀጥ አድርጎ ማያቆም ርኩዕ አድርጎ በከፊል سمع الله لمن حمده በዛው የሚደፋ የእንዲህ አይነትን ሰው ሶላት አላህ ዞር ብሎ አይለትም ብላ ነብዩ ሰለላሁ ዐለይሂ ወሰለም። ሌሊት ላይ ሲሆን እንዲህ አይነት ሶላት የለም። ምክንያቱም የሶላትን ደረጃ የሚያውቅ ሰው ነው ሌሊት ላይ ተነስቶ አላህ ፊት የሚቆመው ስጁድ የሚደፋው። በተለይ ያ ሰዓት አላህ ወደ ቅርቧ ሰማይ የሚወርድበት ሰዓት ነው። ቡኻሪ፣ ሙስሊም፣ ኢማም ማሊክ ሌሎችም በዘገቡት ሐዲስ አላህ ተባረከ ወተዓላ በየሌሊቱ ወደ ቅርቧ ሰማይ ይወርዳል። ማን ነው የሚለምነኝ ምሰጠው? ማን ነው ምህረት የሚጠይቀኝ ምምረው ይላል ብለዋል። በዛ ሰዓት ላይ የአላህን ተባረከ ወተዓላ ረሕመት ለማግኘት ሶላተ ሌይል ያግዛል። የሌሊቱ አንድ ሶስተኛ ሲቀር ማለት 8 ሰዓት አካባቢ ጀምሮ ማለት ነው። እንደ ሰዓቱ እንደ ጊዜው በጋ ክረምት ሲሆን ይለያያል። ብቻ ከሌሊቱ የመጨረሻ አንድ ሶስተኛ ጀምሮ ፈጅር አዛን እስኪል ድረስ ባለው ጊዜ የተወሰነ ሰዓት አላህ ፊት ተነስቶ መቆም ትልቅ ማዕረግ ነው። የጀነት ሰዎች የረሕማን ባሮች አንድ መገለጫ ነው። አቡ ዳውድ፣ ትርሚዚ፣ ሌሎችም ከዐምር ብኑ ዐንበሳ በዘገቡት ሐዲስ ላይ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም የሰው ልጅ ከመቼውም በላይ ወደ አላህ ቅርብ የሚሆነው የሌሊቱ መሃል ላይ ነው፣ ሌሊት ውስጥ ነው። ሌሊት ውስጥ ላይ ሲሆን ነው። በዛ ሰዓት ላይ አላህን ከሚያስታውሱ አላህን ከሚለምኑ ሰዎች መሆን ከቻልክ ሁን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ምንኛ ያማረ ምክር! የሰው ልጅ ከመቼውም በላይ ከየትም በላይ አላህ ዘንድ ቅርብ የሚሆነው ሌሊት ውስጥ ነው። በዛ ሰዓት የአኼራ ጉዳይ የሚያሳስበው ሰው እንጂ ተነስቶ አይሰግድም። ያልተኛም እንደሆነ የዓለም ቆሻሻን ሰብስቦ የሚያመጣ ዲሽና ኢንተርኔት ሲያገላብጥ ነው የሚያሳልፈው። አኼራ የሚያሳስበው የዱንያን ጠፊነት ያወቀ የሶላትን የስጁድን ደረጃ የተረዳ ሰው ብቻ ነው በዛ ሰዓት ሁሉንም ትቶ አላህ ፊት የሚቆመው ለአላህ ተባረከ ወተዓላ ስጁድ የሚደፋው። ወከዛሊክ ኢማሙ አሕመድ ከዓብዱላህ ብን መስዑድ ባስተላለፉት ሐዲስ አላህ ተባረከ ወተዓላ የሁለት ሰዎች ነገር ይገርመዋል፣ የሁለት ሰዎች ስራ ይደንቀዋል፣ ይገርመዋል። አላህ ይደነቃል ወይ? አዎ ይደነቃል። የሰው ልጅ የሚደነቀው ማያውቀውን ያልጠበቀውን ነገር ሲያገኝ ነው። የአላህ መደነቅ ግን እንደዛ አይደለም፣ ራሱን የቻለው የአላህና የሰው ባህሪ አይገናኝም። ዐቂዳን እምነትን ከቁርአን ከሐዲስ ልንወስድ ግራ ከሚያጋቡ ሰዎች ልንጠነቀቅ ይገባል። ለአላህ በቁርአን በሐዲስ የተነገረን ባህሪ በተነገረው መሰረት አምነን እንቀበላለን። ቁርአን ላይ ሐዲስ ላይ አላህ እንደሚደነቅ ተነግሯል። በል ዐጂብቱ ወየስኸሩን ሱረቱ ሳፋት የተለመደው እኛ ሀገር የምናውቀው አቀራር አጂብተ ነው። ነገር ግን በሌላ ትክክለኛ ነቢይ በቀሩት አቀራር በል ዐጂብቱ ተብሎ ተቀርቷል። አላህ ተባረከ ወተዓላ እንደሚደነቅ ነግሮናል። ሁለት ሰዎች አላህን ተባረከ ወተዓላ ያስገርሙታል። አንደኛው ማን ነው? ረጁሉን ሳረ ዐን ዊጣኢሂ ወሊሓፊሂ ሚን በይኒ አህሊሂ ኢላ ሶላቲህ፣ ከፍራሹ ከአንሶላው ከአልጋው ከባለቤቱ ተነጥሎ ወጥቶ ብድግ ብሎ ቆሞ ወደ ሶላት የቆመ ሰው አላህን ተባረከ ወተዓላ ያስገርመዋል፣ ያስደስተዋል። አላህም ተባረከ ወተዓላ ይላል ተመልከቱ ባሪያዬን ከፍራሹ ከሚስቱ ከሚሞቅ ብርድ ልብሱ ወጥቶ እኔ ዘንድ ያለውን ረሕመት ከጅሎ ቅጣቴን ፈርቶ ተነስቶ ቆሟል ይላል ብላ። ሌላኛው ደግሞ ጦር ሜዳ ላይ ጓደኞቹ በሙሉ ጥለው ሲሸሹ ብቻውን ቀርቶ የሚታገል ሰው አላህን ተባረከ ወተዓላ ያስደስታል ብለዋልና ከደጋግ ከአላህ ባሮች መገለጫ አንዱ የሌሊት ሶላት። ሌሊቱን በሙሉ በወንጀል የሚያሳልፉ ሰዎች ሊያፍሩ ሊቆጩ ይገባቸዋል። ሌሊቱን በሙሉ ለኡማው የሰው ልጆች ሸር ሲያሴሩ ተንኮል ሲጠነስሱ የሚያድሩ ሊጠነቀቁ ይገባቸዋል። የአላህ ባሮች እየሰገዱ አላህን እየለመኑ እየተማሩ ዱዓ እያረጉ እያሳለፉ፣ ሌሎች ደግሞ ለሸር ለተንኮል ለከይድ ሌሊቱን ሳይተኙ የሚያድሩ አሉ። ውርደት ነው። የአላህ ባሮች አላህን ከጀሀነም አድነኝ እያሉ እየተማጸኑ ሌሊቱን እያሳለፉ ቆሻሻ ነገር እያዩ ቆሻሻ ነገር እየሰሩ የሚያሳልፉ አሉ። ውርደት ነው። ነቢያችን ሰላቱ ወሰላም ጀነት ውስጥ ፎቆች አሉ አሉ። ውስጡ ከውጭ ይታያል፣ ውጩም ከውስጥ ይታያል። እንዴት ነው እንደዚህ አይነት ህንፃ ያለው? እዛ አኼራ ስንሄድ ምናየው ይሆናል። አላህ ተባረከ ወተዓላ ይሄን ማዕረግ ከሚያዩ ከሚቋደሱ ያድርገንና። ለማን ነው ይሄ የተዘጋጀው ያልክ እንደሆነ ሊመን አጣበል ከላማ ንግግሩን ላጣፈጠ፣ ንግግሩን ላሳመረ፣ መልካም ቃል ለተናገረ፣ ወአጥዐመ ጠዓመ ምግብ ለመገበ፣ ሰው በተኛበት ሌሊት ላይ ተነስቶ ለሰገደ ሰው ነው ይሄን ያዘጋጀዋል። አራተኛው የደጋግ የአላህ ባሮች መገለጫ ለራሳቸው ዱዓ ያደርጋሉ። ምንም እዚህ ደረጃ ቢደርሱ ሌሉ ቢሰግዱ ከሰዎች ጋር ያላቸው ግንኙነት ያማረ እንኳ ቢሆን ዱዓን አይዘነጉም። ዱዓ የሰው ልጅ ከሸይጣን ከጠላቱ የሚድንበት መሳሪያው ነውና። والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما ይላሉ። ሌሊት ሲሰግዱ ያድራሉ። ስግደታቸው ውስጥ በሌሎችም አጋጣሚዎች አላህ ሆይ ጀሀነምን ከኛ ዞር አድርግልን፣ የጀሀነም ቅጣት ስቃይ ማይለቅ ዕዳ ነው ይላሉ። ከምንም በላይ አላህን ልንጠይቀው የሚገባ ነገር ቢኖር ውዴታውና ጀነት ነው። ከምንም በላይ አላህን ጠብቀን ብለው የምንለምነው ነገር ቢኖር ቁጣውና እሳት። ደጋግ የአላህ ባሮችም ይሄን ነው የሚያደርጉት። ነቢዩ الصلاة والسلام ምርጥ ዱዓ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار እንደሆነ አሳይተውናል። አላህ ሆይ በአዱንያ መልካም ነገር ስጠን፣ ኢማንን፣ መልካም ስራን፣ ሷሊሕ የሆነ የትዳር አጋርን፣ ሷሊሕ የሆኑ የዓይን ማረፊያ ልጆችን፣ ጥሩ ጎረቤትን إلى غير ذلك وفي الآخرة حسنة በአኼራም መልካም ነገር ስጠን፣ ጀነትን ስጠን፣ የነቢዮች የሷሊሖች ጎረቤት አድርገን ማለት። የአላህ ባሮችም የረሕማን ባሮችም ይሄን ያደርጋሉ። ዱዓን ልንዘነጋ አይገባም። ዱዓን የተወሰው ሸይጣን ይጫወትበታል፣ በራሱ እንዲተማመን ያደርገዋል። ዱዓን ያበዛ ሰው ለአላህ ይተናነሳል። አላህ ሙሉ